ስሜ ሄኖክ ዶተን ይባላል። እዚህ ቤት ስመሰክር ሁለተኛ ነው። በፊትም እዛኛው ቤት መስክሬ ነበረ። Anointing oil ከዚህ ወስጄ፣ ሐኪም ነኝ፣ የሕክምና ባለሙያ ነኝ። የሚቆረጥ የጡት ካንሰር ተፈውሶ ነበረ።
ከዚህ በፊት?
ከዚህ በፊት ማለት ነው። እሱም መስክሬ ነበረ። ከዛ በኋላ እኔ ምንም አልፈልግም፣ ያው እጄ መድኃኒት እንዲሆን ጸልይልኝ አልኩ። ሐኪም ስለሆንኩ ያው ብዙ ቦታ ለስራ ስለምችል ብዬ ነበርና ጌታ ደግሞ እግዚአብሔር ተናገረና አስገርምሃለሁ አልከኝ። አሜን ብዬ በእምነት ተቀበልኩ ማለት ነው። ከዛ በኋላ ያንን ቃል ከያዝኩ በኋላ ወደ ስራ ልገባ ስል ጌታ ትልቅ የሕክምና ማዕከል ሰጠኝ ማለት ነው። ለራሴ።
ያንተ የሆነ።
የራሴ የሆነ ማለት ነው።
እግዚአብሔርን አክብሩት። ሃሌሉያ።
አሜን። ከዛ አስገርማለሁ ካልክኝ ጊዜ ጀምሮ ምኖረው የግርምት ኑሮ ነው።
አሜን። እግዚአብሔር ያኔ አስገርማለሁ ነው ያለው።
አዎ። ከዛ እኔ ጋር የሚመጣ የሚታከሙ ሰዎች ብዙ በሽታ ያለባቸው ይፈወሳሉ። ልጅ ማትወልድ ሴት መውለድ ጀመረች። አንድ ብቻ ሳይሆን ብዙና እገረማሉ። በቃ የእሱ ቤት መድኃኒት ነው ይባላል። ከክብር ወደ ክብር ትሻገራለህ ካልከኝ በኋላ በቃ ሁሉ ነገር ከክብር ወደ ክብር ነው። በፊት በእግሬ ነበር የሚሄደው። ጌታ የሚገርም መኪና ሰጠኝ።
አሜን አሜን።
ተቀጣሪ ሐኪም ነበርኩኝ። አሁን ብዙ ሰዎችን ቀጥሬያለሁ።
እግዚአብሔርን አክብሩት። ሃሌሉያ። በጣም ይገርም። ተቀጣሪ ነበርክ?
እና እስካሁን ያኔ ተቀጣሪ ነበርኩኝ። አዎ።
አሁንስ?
ያማ ትልቅ የራሴ ድርጅት አለኝ።
ባለቤት ሆንክ።
ባለቤት ሆንኩ።
Wow! ያኔ በእግር ነበረ።
ኧረ በእግር ነበር። አዎ።
አሁን ደግሞ ባለመኪና ሆንክ።
እግዚአብሔር መኪና ሰጠኝ። አዎ።
በጣም የሚገርም ነው።
አሜን።
እግዚአብሔር ይባርካል።
አሜን።
እመኑ። ዛሬም በዚህ ጉባኤ ውስጥ ያላችሁ ሰዎች ካመናችሁ እግዚአብሔር በረከት ያገኛቸዋል።
አሜን።
ለሚያምን ሁሉ ይቻላል።
አሜን።
አሮጌ church ላይ ነው I think በድሮ ሳሪስ በነበረው።
አዎ፣ እዛኛው church። ሳሪስ በነበረው።
ተቀጣሪ ነበረ። አሁን ብዙ ሰዎችን ቀጥሮ ያሰራል።
አሜን።
የድርጅቱ ባለቤት ሆነዋል። ደመና ሳይኖር ነፋስ ሳይኖር እግዚአብሔር ተናግሮ አደረገ።
አሜን። እውነት።
እግዚአብሔር እንደ ቃሉ ነው።
እውነት ነው።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
ገና ከዚህ የሚበልጥ ነገር ታያለ።
አሜን።
ሌላ ምስክርነት ይዘህ መጥተህ እዚህ ቦታ ስትመሰክር እያየሁኝ ነው።
አሜን።
እስኪ አንድ ሰው እጁን አንስቶ ይሆናል ይበል። ይሄ
ይሆናል።
ሮባ ይባላለው። ከቦረና ዞን ያቤሎ ወረዳ ነው መጣው እና እኔ የምመሰክረው ትልቅ ነገር ሁለት ነገር አለ። አንደኛ እኔ እንደ አጋጣሚ ከ5 ዓመት በፊት ለስልጠና ሻሸመኔ መጣው። መንግስት ሰራተኛ ስለሆንኩ 8000 ብር ይዤ ሻሸመኔ መጣው። በጣም እጠጣለሁ፣ እቅማለሁ። በሁለት ማምሻው ጨረስኩ። 8000ውን ወደ 1200 ብር ቀረ እና አዋሳ ገባው። አዋሳ ገባው፣ አልጋውን ያዝኩ። የሆነ church ያኔ ቀጥታ የሚወጣበት መስመር ላይ ቦታውን አገሩንም ስለማላውቅ እዛው አልጋ አካባቢ ያዝኩ። ማለዳ ተነስቼ ጠዋት ሰው በወረፋ ስለሚገባ ከ5 ዓመት በፊት ነው። እዛ ወረፋ ቆሜ ገባው። ስገባ በዚህ ጎን ያኔ ቸርቹ ወደዛ ፊቱ ወደዛ ያዞራል። በዚህ ጎን ቁጭ አልኩና የሆነ ልጆች አጠገቤ ቁጭ ይላሉ። ኦሮምኛ ተናጋሪዎች አጠገብ ቁጭ አልኩ። ይህ ሰውዬ ጴንጤ የሚባል፣ እኔ ሙስሊም ነበርኩ።
በሰዓቱ አንተ ሙስሊም ነህ።
ሙስሊም ነበርኩ። ባለቤቴ ግን እሷ ጴንጤ ናት። ሀያለሁ እሷ ላይም እንቃለሁ፣ አንዳንዴ እንቃለሁ። እኔ እዛ የገባሁት ለመፈወስ አይደለም፣ ለመናቅ ነው። ለመናቅ ነው።
ለመናቅ ነው።
እና እግዚአብሔር ክርስቶስ ድንገት መጥቶ ነካኝ። አጠገቤ የተቀመጠው ልጅ ነቢይ እዩ እግዚአብሔር ባርኮና እሱ ወደ 6 ሰዓት አካባቢ ይገባል። እየጠበቅ እዩ የተባለው ሰውዬ የራሱ አይኑን የው ብዬ ገባው እንጂ እኔ ለማምለክ ጌታን ለመቀበል አልመጣውም። ፎቶውን የአምስተኛ ወር ራሱ ፌስቡክ ላይ አሁን እያመጣ ነው። አምስተኛ ዓመቱ አምስተኛ ዓመት ወደ ስድስተኛ ዓመት የሚጠጋ እና ምን አለ መሰለ፣ አጠገቡ የተቀመጠው ልጅ ወደቀ። ሲወድቅ እናንተ ላይ ያለው በሽታና ጭንገፋ ሁሉ ወደቀ አለ። እንዲሁ አሁን ቃል እያወጣ ያለ ምን እያለ ነው አልኩ። እና አንተ ሰውዬ ጥቁሩ ሰው ካንተ ላይ ያለው ጭንገፋ ከቤቲ ወደቀ። አንተ ትልቅ ሰው ትሆናለህ፣ ትልቅ አገልጋይ ትሆናለህ።
ትልቅ ሰው እነኚህ ጴንጤዎች እብድ ላይሆኑ አይቀሩም ብዬ ውጭ አልኩ። ይሄ ሰውዬ ምን እያለ ነው? እንዲህ ይላል፣ እንዲህ ይላል፣ ምን እያለ ነው የሚል ሰዎች በቴሌቪዥንም የምታዩት እግዚአብሔር ክብር ካለ በአይን እይታ ብቻ ሰው ይፈወሳል። ጭንገፋ አይሆንም የተባለው ባለቤቴ pressure አላት። ሁለት ልጆች ወልዳ ሆስፒታል ነው የምትሰራ። እንዳትሰራ እንዳትወልድ ተከለከለች። ጭንገፋ የሚባል አማርኛው ማሰብ ጀመርኩ። ሳሌሱማ ማሰብ ጀመርኩና ገባው። እባክህ ይሄ ሰውዬ ይቀልዳል ብዬ ወደ ቢራ የገባው። ቢራ እየጠጣው ጫት እየቃም ክርስቶስ ከጫት ቤት ሰው አለው። ክርስቶስ ከሆቴል ቤት ሰው አለው። እና ጊዜ ደረሰ። በሰባተኛ ወሩ ለካ እሷ እኔን ደብቃ ሁለት ሴቶች ወልዳለች። በቦረና ባህል ወንድ እንፈልጋለን፣ ወንድ አልወለደችም። እኔን ደብቃ እርጉዝ ሆነች። እርጉዝ ስትሆን አመምኩና እኔ field ነበርኩ። ተኛው አለችኝ። ተኛው እሷ ስትል እኔ ሆስፒታል emergency ጋር ህሙማኖች የሚተኙበት ጋር ፈለጉ። ለካ እሷ የወሊድ ምንድን ነው ሴቶች የሚወልዱበት ቤት ምን ይባላል? እዛ ገብታለች። እሷ እዚህ ናት ሲባል ደነገጥኩ። እርጉዝ ነሽ እንዴ አሉ። አው አለችኝ። በቃ ራሷ ልትሞት ስለወሰነች እኔ እጄ ጫተን ልቃም ብዬ አንድ ጁርባ ገዛው። ገዝቼ መቃም ጀመርኩና ማታ ማምሻ ወደ 2 ሰዓት የሚያስወጣ መድኃኒት ተሰጠ። ከልጁ ልጁን የሚያስወጣ መድኃኒት ተሰጠ። እኔ አላመንኩም። ይወጣል አልወጣም የራሱ ጉዳይ ነው ብዬ ተኛው። ማታ 8 ሰዓት አካባቢ ሲሆን መጣ ነቢይ እዩ መጣ እኔ ጋ። ጫትም እየቃም ጌታ አንተ ጋር መጣ አለ። እሺ አልኩ። ጭንገፋ በቤቴ አይሆንም፣ ልጁ ይወለዳል፣ ነቢይ ይሆናል አለ። አሜን። ከባድ ነገር ነው። ወንድማችን ትልቅ ሰው ነው። እግዚአብሔር የሰጠን ጸጋ፣ እግዚአብሔር የሰጠን ክብር ለወንድማችን መጸለይ ያለብን ለወንድማችን። ልጁ ይሄ ነው።
የተወለደ ልጅ።
ልጁ ስሙም ሳሙኤል አለ። ራሱ ነው የተናገረኝ መጥቶ፣ ያው እዚህ በአካል እንደተናገረኝ ያኔ ሐዋሳ ነበረ። በአካል እንደተናገረኝ ልጁ ሳሙኤል ብሎ ነገረኝ። ያቬሎ ሆስፒታል 6 ወር እንደተወለደ ካርድም አለ። አንተ የተናገርከው ትንቢቶች እዛው ቁጭ ብዬ አጀንዳ ላይ ጻፍኩ። ተመልሼ ይህንኝ እነኚህ ጴንጤዎች የሆነ ነገር አላቸው በቃ ብዬ ማሰብ ጀመርኩ። እሺ ትልቅ ሰው ትሆናለህ የሚባልም ይመጣል፣ ነቢይም ትሆናለህ የሚባልም ይመጣል፣ አገልጋይም ትሆናለህ የሚባልም ይመጣል። ማን ይቀበለኛል? እኔ የሚቃም እየተከራከርኩ ተቀበልኩ። ጌታን ሲቀበል ልጁም ያኔ ተወለደ፣ አደገ። አሁን የ5 ዓመት ልጅ ሆነ። እኔም እንደተባለው አገልጋይ ሆንኩ።
ሃሌሉያ።
ትልቅ ሰው ትሆናለህ አለ። ዛሬ እንደ ኢትዮጵያ Good News International Christ Church የተባለው የሃይማኖት ተቋም ከኢትዮጵያ council ፍቃዱ ወስጄ በቦረና ምድር አቆምኩ። ሰዎች ምን ይላሉ መሰለኝ? ክርስቶስ ድንገት ይመጣል፣ ቢዘገይም እኮ ይመጣል። እኔ እርግጠኛ ነኝ።
ዛሬ 5 ዓመት ወደ ሐዋሳ Christ Army International Church ስትመጣ ሙስሊም ነበርክ።
ሙስሊም ነበር።
ለጨዋታ ለቀልድ ነው የገባው church ስትገባ።
እኔ ለቀልድ፣ አንተ የምታደርገው ነገሮች ለዓለም ድንቅ ነው። አንተ ሳይሆን በአንተ ያለው ክርስቶስ ድንቅ ነገር ይሰራል። አጋንንት እየተቃጠለ እርር እያለ እየከሰሰ ቢሆንም የአንተ ሩጫ ይቀጥላል እንጂ አይቆምም።
አሜን አሜን።
አየው ያነ እኔ ሙስሊም የነበርኩት ቤተሰቦቼ፣ ዘመዶቼ አንድ እኔን ያሳደገኝ ሞሉጉዮ የሚባል ሰውዬ አለ። ይሄ ልጅ አብዷል። አሁን ሄዶ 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 እኔ ያየሁት አላበዳችሁም፣ እዚህ መቀመጣችሁ። ዛሬ እኔ ምልክት አለኝ። ለማየት የመጣችሁት ክርስቶስ እናንተን አይቶ ትገባላችሁ። ስለዚህ በአንተ ተባረኩ። ባዶ ሸለቆም ቢሆን ህዝቡም አሁን ተመልከቱ፣ ሜዳ ነው የሚያመልከው። ይሄ ሁሉ ህዝብ ነው፣ የቸርቻችን ህዝብ ነው።
ባለራዕይ የሆነ church መስርተሃል።
ያው ደብዳቤ ሁሉ ይዣለው፣ 6 ወር የተወለደውም ደብዳቤ ይዣለው። እግዚአብሔር ያለውን ነገር በ6 ወር ተወልዶ የሚያድግ ልጅ አለ። ሳልመሰክር ቆየውና ባለቤቴ ጨነገፈች። ሁለተኛ አሁን በግድ አንድ ማምሻ እየተኛው እያለኝ መጣ። ይህንን ሰጠኝ ብትሩ ናይና መስክር አለኝ። በጭንገፋ ተቸገራችሁት፣ ዛሬ ነገራችሁ በሕይወት ይሄዳል። ስለዚህ እግዚአብሔር ባንተ ትልቅ ስራ ይሰራል። እኔ በጣም ተባረኩ። ያኔ በጭፈራ 8,000 ብር የጨረስኩት አሁን ይህን በአንድ ቀን 2,000 3,000 ቦረና በቦና ሚዳሙስ በድርቅ ብመታም ጌታ አለ። የመጀመሪያ ስብከትም የኔ ነው። እኔም ተቀብያለሁ። እዚህ ሲመጣ ለምስክር ነው። አንድ መጽሐፍ ኦዱ ዳንሳ የምስራች ዜና የሚል መጽሐፍ ጽፌ ነበረ። አንተ የተናገርከው ትንቢቶችም በዛ ውስጥ አለ።
በጻፍከው መጽሐፍ ውስጥ።
አው ጸልዩ ለነቢይዩ፣ ጸጋውን ብቻ ተቀብላችሁ እንዳትሄዱ። እግዚአብሔር የሰጠን ጸጋ ነው። እኔ ለእሱና ለባለቤቱ የሚሰጠው ስጦታ አለ። አሁኑ በህዝብ ፊት ይዤ ያመጣሁት አንድ ጊዜ ብቻ ፍቀዱልኝ። ለአንተ ያመጣሁት ስጦታ አለ።
ቦራና ህዝብ በጣም የተባረከ ህዝብ ነው። እሱ ሲናገር የሆነ ቅዠት አይመስልም፣ ተፈጽሞ ግን ያልተፈጸመ ይመስላል። ለቀልድ የገባ ሰው ትልቅ ሰው ትሆናለህ አሜን ብሎ ትልቅ ሆኖ ነብይ ትሆናለህ ተብሎ ነብይ ሆኖ church መስርቶ ጭንገፋ ቆሟል ሲባል ልጅ ወልዶ ይሄን የሚያክል ህዝብ ሜዳ ላይ ሰብስቦ እያገለገለ በጣም የሚገርም ነው። በቃ አንተ ቤት ቅድም የተናገርኩት ሸለቆ በውሃ ሞላ።
አሜን።
ከዚህ የሚበልጥ ትልልቅ አዳራሾችን እንድትሰራ በኢየሱስም ባረኩት።
አሜን። አሜን።
የሚያስጨንቅ ሁሉ ይሰበር።
አሜን።
እግዚአብሔር አሁን የሚያስጨንቅ ሁኔታ ውስጥ ነህ፣ ግን ክብር ተዘጋጅቷል።
አሜን።
ሁኔታው የጨለመው ብርሃን እየመጣ ስለሆነ ነው።
አሜን።
በሮች ተከፈቱ።
አሜን።
ወደ ሌላ በረከት ውስጥ ገባ።
አሜን።
እኔ ሼህ ተክሉ እባላለሁ። የሆነልን በአጭሩ ለመናገር ይሄ ልጅ ከተጸነሰበት ጊዜ ጀምሮ በጣም በትልቅ ፈተና ውስጥ ያለፈ ልጅ ነው። 3 ወር ሲሆን እኛ ያለ ክትትል ሆስፒታል ሄድን ማለት ነው። ሆስፒታል ስንሄድ ያው የኛ ሆስፒታል ትልቅ ሆስፒታል ነው። ሲመረመር ልጁ ከማህፀን ውጪ ነው ተባለ። ከማህፀን ውጪ ስለተባለ በቃ ቶሎ ብሎ ኦፕሬሽን ይደረግ ተባለ። ወደ ፖሊስ ሆስፒታል ተላክን ማለት ነው። እኔ ፖሊስ ነኝ። ወደ ሆስፒታል ፖሊስ ተላከ። እዛም ስንሄድ ወገኖቼ ሰይጣን ሲመጣ እኮ በባዶ ነው የሚወጣው። ባዶ በሆንክበት ሰዓት ላይ ነው የሚመጣው። በዛን ሰዓት ላይ በግል እንኳን መታከም አንችልም ማለት በዕለቱ ምንም ስላሌለኝ ፖሊስ ስንሄድ ፖሊስም ታየ፣ ሁሉም ነገር ሲታይ አሁንም የለም፣ ማህፀን ውስጥም የለም። ትንሽ ማህፀን ዳር ላይ ትንሽ ጥቁር ነገር ትታያለች። እቺ ኦፕሬሽን ትደረግ ተባለ። ለነገ ቀጠሩን ማለት ነው። ማክሰኞ ዕለት ነው የሄድነው፣ ለሮብ ቀጠሩን። ሲቀጥሩን አሁን ግራ ገባን። ግራ ሲገባን እንግዲህ ኦፕሬሽን ሊደረግ ነው። ተመለስን ወደ ቤት፣ ወደ ቃሊቲ ነበር የምንገባው። ግራ ሲገባን በቃ ያኔ ግንቦት ነው 2012 ኮሮና ነው። በዛን ሰዓት ላይ church ሁሉ ተዘግቷል። ሄድኩኝ፣ ጥበቃ በር ላይ ቁጭ ብሏል። ወንድሜ አልኩት መግባት ፈልጋለሁ። ምን ፈልገህ ነው? በጣም ተቸግሬያለሁ አልኩት ማለት ነው። ጥበቃውን ግባ አለኝ። እዛኛው church ገብቼ እንደዚህ አልኩኝ፣ እግዚአብሔር ሆይ የያዕቆብ አምላክ የነ አብርሃም አምላክ ትላንትና የምትሰራ ዛሬም በነ ኢዩ አምላክ የምትሰራ እግዚአብሔር ይሄ ልጅ ምክንያቱም እኛ አሁን ኦፕሬሽን ተደርጎ even አይደለም ኦፕሬሽን ለማድረግ ቤታችን እንኳን እግዚአብሔር ነው የሚያውቀው ማለት። አሁን ገባሁኝና አፈር እንደዚህ አፈስኩኝ። አፈር አፍሼ እግዚአብሔር አንተ ትሰራለህ፣ በባዶ ግንባር ላይ አፈር ተቀብቶ ዓይን የሰጠው አምላክ ዛሬም ይሄ ልጅ በቦታው ትመልሳለህ። በነቢይ እዩ ላይ የምትሰራ አምላክ ልጄ ኦፕሬሽን አይሆንም አምናለሁ። ሰይጣን ግራ ይገባው አሳፍረዋለሁ፣ መድረክ ላይ ቆሜ መሰክራለሁ ብዬ ገባሁኝ። አፈሩን ወስጄ እዛው ከበስተጀርባ ምናምን ቀባሁኝ። በነጋታው ምናምን መጣን። ስንመጣ አሁን ወንድሜን እባክን ብር ትንሽ ስጠኝ አልኩት ማለት ነው። ብር ስጠኝና ልጄ ላስመርምረው። እሱም ብር አልነበረውም፣ ከጓደኛው ላይ ተቀብሎ ሰጠኝ። ከዛ ሄድኩኝና ጥቁር አንበሳ ፊት ለፊት ቪዥን የሚባለው አለ። እዛ ሄድኩኝ። እዛ ሲሄድ ያው ኦፕሬሽን ይደረግ ተባለ። እስቲ መጨረሻ እዚህ እንትን ማለት እፈልጋለሁ ስል አዩ ማለት ሲያዩ በቃ normal ነው ያለው ልጁ ማለት normal ነው ያለው ልጁ።
ከማህፀን ውጭ የተባለ ልጅ።
ከማህፀን ውጭ የተባለው ልጅ ኦፕሬሽን ይደረግ እንግዲህ የኛ ጋርም ኦፕሬሽን ይደረግ፣ እኛም ትልቅ ሆስፒታል ነው፣ ፖሊስም እንደምታውቁት ትልቅ ሆስፒታል ነው። ወደ ጥቁር አንበሳ ነው እንግዲህ አሁን እንትን የተባለው ዶክተሯ እስቲ መጨረሻ ምናምን ብላ ወደዛ እኔ ጥቁር አንበሳ ሳልገባ በፊት ቪዥኗን ነው የገባሁት። ቪዥን ገብቼ በግል 500 ምናምን ብር ከፍዬ ታየሁኝ ማለት ነው። ስታይ ይሄ ልጅ ንጹህ በቃ እንደውም ወሩንና ቀኑን ነገረን ማለት ነው። በጣም የሚገርም በቃ ምን ብዬ ልንገራችሁ፣ እግዚአብሔር እዛ ቦታ ባልሄድ ኖሮ፣ እዛ ቦታ ሄጄ ያችን አፈር እግዚአብሔርን ጠይቄ ባልሄድ ኖሮ ይሄ ልጅ አሁን አላገኘውም ነበር። ስለዚህ እግዚአብሔር እዛ ቦታ ላይ አፈርን ቀብጄ ያንተን አምላክ ጠርቼበት ልጅን ያገኘሁትን አሁን ደግሞ አንተን ማሳቀፍ ፈለግኩኝ ማለት ነው። በቃ
እግዚአብሔርን አክብሩ። ሃሌሉያ። የሚገርም ነው። እግዚአብሔር አዋጅን የሚቀይር አምላክ ነው።
አሜን።
በጌታ በኢየሱስ ስም የተባረከ ይሁን። ትውልድን የሚፈውስ ይሁን። የእግዚአብሔር በረከት ይህንን ብላቴና ያግኝ። የእግዚአብሔር ቅባት ያግኝ። እንደ ሳሙኤል በእግዚአብሔር ቤት ይደግ። አሜን።